ክልሎች እንዴት ሰነበቱ? የኢትዮጵያ ሕገ መንግሥት ብሔር ብሔረሰብ ሲል በማስጠያ ስም የሚጠራቸው የሀገራችን ሕዝቦች በ9 ክልልና በ2 የከተማ መስተዳድር ስር ተከልለው ኑሯቸውን ይመራሉ። ሲዳማስ አንተ እንዳትሉኝ፣ ሲጸድቅ 10 ማለት እንጀምራለን። ለማንኛውም ለዛሬ በእነዚህ ክልሎች ምን የተፈጠረ አዲስ ነገር አለ ስንል ጠየቅን። ፍትህ መጽሔትም ለጥያቄያችን ተገቢውን ምላሽ ሰጠችን። ይህች በቁመቷ ትኒጥ በምግባሯ ትልቅ የሆነች የነተመስገን ንብረት መልክዓ ኢትዮጵያ በሚል ርዕስ የክልሎችን ሳምንተኛ ውሎ በንስር በረር አጥርታ ትቃኛለች። መረጃው እናንተም ይገባችኋልና የፍትህ ንብረት የሆነውን መረጃ እንዲህ አበጃጀንላችሁ። ክልሎች እንዴት ሰነበቱ? አንደኛ፣ ደቡብ፣ ሞት የበረከተበት ክልል። የደቡብ ክልሏ ቴፒ ከተማ ዛሬም ከህመሟ ማገገም አልቻለችም። አልፎ አልፎ የሚሰማው የጥይት ድምፅ የነዋሪዎቿን ሰላም ከመንሳት በተጨማሪ የበርካቶችን ሕይወት በአጭር አስቀርቷል። በተለይም ጥር 26 ቀን 2012 ዓ.ም አዳር የተከፈተው ተኩስ ልውውጥ ከወትሮ ያልተለመደና የ8 ሰዎችን ሕይወት የነጠቀ፣ ከ20 በላይ ዜጎች ላይ ደግሞ ከባድ ጉዳት ያደረሰ አስከፊ አደጋ ሆኖ ማለፉ ብዙዎችን አሳዝኗል። የግጭቱ መንስኤን በተመለከተ እስካሁን ከመንግስት በኩል ግልጽ መረጃ ይፋ ባይደረግም በክልሉ ልዩ ኃይል ተብሎ በሚጠራው የጸጥታ አባላትና በሕግ ተፈላጊ የተሰኙ ተጠርጣሪዎች መካከል በተፈጠረ ግጭት መሆኑን ማወቅ ተችሏል። ከላይ በተጠቀሰው ዕለት ምሽት ላይ ይሄው የክልሉ የጸጥታ ኃይል በአንድ ግሮሰሪ ውስጥ በመጠጣት ላይ የነበሩ በሕግ የሚፈለጉ ግለሰቦችን ለመያዝ መሞከሩን ተከትሎ የተከሰተው ግርግር ሌሊቱን ሙሉ እንዳነጋው ከአካባቢው የወጡ ዜናዎች ይጠቁማሉ። በከተማዋ ከርጫ በር በተባለው ሰፈር በጸጥታ አባላቱና ተጠርጣሪ በተባሉ ግለሰቦች መካከል የተከሰተው አለመግባባት ወደ ሁከት ከማምራቱም በላይ እንደ ሰደድ እሳት ወደ ሌሎቹም የከተማዋ ክፍሎች በፍጥነት መዛመቱ ሁኔታውን አደገኛ አድርጎት እንደነበር የዓይን እማኞች ይናገራሉ። በከተማው ለሰዓታት የዘለቀ የተኩስ ልውውጥ መካሄዱንና እስካሁንም 8 ሰዎች በጥይት ሲሞቱ ከ20 በላይ የሚሆኑ መቁሰላቸው ይነገር እንጂ ከተጠቀሰው ቁጥር በላይ ሟችና ቆሳይ ሰው እንደሚኖር በአካባቢው ነበርን ያሉ የዓይን ምስክሮች ገልጸዋል። ከሟቾቹ መካከል አንዱ የክልሉ ልዩ ኃይል የጸጥታ አባል መሆኑ ተረጋግጧል። የተቀሩት 7ቱ ደግሞ የከተማው ሲቪል ነዋሪዎች ናቸው ተብሏል። ከተማዋን ሰሞነኛው ግጭትን ጨምሮ በተከታታይ ከወረሳት የጸጥታ ችግር አኳያ የግልና የመንግስት ተቋማት እስካልታወቀ ጊዜ ዝግ እንደነበሩ ተጠቁሟል። ሁሉም የከተማዋ የማህበረሰብ ክፍሎች በሚባል ሁኔታ ከተፈጠረው ስጋት ጋር በተገናኘ ከቤታቸው መውጣት አልቻሉም። በግጭቱ ሳቢያ የተስተጓጎሉት የተለያዩ ማህበራዊ መገልገያ ተቋማት የዜጎችን ሕይወት ማናጋቱ በተጨማሪ እክል ተጠቅሷል። እስካሁንም ድረስ በአካባቢው ደጋግሞ በሚስተዋለው የጸጥታ ስጋት የተነሳ ከተማዋን ከሚዛን፣ ከጅማና ከማሻ ከተሞች የሚያገናኘው መደበኛ የትራንስፖርት አገልግሎት ሙሉ ለሙሉ መቋረጡ ከላይ ለተጠቀሰው ማህበራዊ ቀውስ ማሳያ ሆኖ ተነስቷል። መንግስት የከተማዋን ደህንነት ለማስጠበቅ ጥረት እያደረገ ነው ቢባልም ቦታው ላይ ተሰየሙ የተባሉት የጸጥታ ኃይሎች በተለይም አንዳንድ የሸካ ዞን ፖሊስ አባሎች የቴፒ ሰዎችን በረቀቀ ፖለቲካ እንደሚያጠቋቸው የአካባቢው ማህበረሰቦች ይጠረጥራሉ። ስለ ጉዳዩ የተጠየቁት የቴፒ ከተማም ሆኑ የክልሉ ሰላምና ጸጥታ ቢሮ ኃላፊዎች በከተማው ግጭት መከሰቱን አምነው የግጭቱ መነሻና የደረሰው ጉዳትም እየተጣራ ይገኛል። መረጃዎች ተሰብስበው ባልተጠናቀቁበት ሁኔታ እንዲህ ነው ብሎ ለመናገር እንቸገራለን ሲሉ አስተባብለዋል። መንግስት በዛሬ በነገ ያልፈታው መሰረታዊ ችግር እየተንከባለለ መምጣቱን ተከትሎ በደቡብ ክልል ሸካ ዞን የምትገኘው ቴፒ ከተማ ካለፉት 2 ዓመታት ወዲህ በአካባቢው በተነሳው የአደረጃጀት ጥያቄ ጋር በተያያዘ በውጥረት ውስጥ እንደምትገኝ የሚታወቅ ነው። በተያዘው ወር ብቻ 2 ወንድማማቾችን ጨምሮ በርካታ ግለሰቦች መንግስት በተለመደው የወል ስም በሚጠራቸው ያልታወቁ ታጣቂ ኃይሎች አማካይነት መገደላቸው የሚታወስ ነው። የተሰረዘው የኢዜማ ስብሰባ። የኢትዮጵያ ዜጎች ለማህበራዊ ፍትህ ሰሞኑን በአርባ ምንጭ ከተማ ሊያካሂድ የነበረው ህዝባዊ ስብሰባ መሰረዙ ታውቋል። ፓርቲው በከተማው ከሚገኙ አባላት፣ ደጋፊዎችና የአካባቢው ነዋሪዎች ጋር ሊያደርግ የነበረው ህዝባዊ ስብሰባ ሕጋዊ እውቅና የተሰጠው ቢሆንም በአስተዳደራዊ ጫና ምክንያት መሰረዙን አስታውቋል። ቀደም ብሎ ለስብሰባው ይደረግ የነበረውን የጥሪ ቅስቀሳ በከተማው የሚገኘው ኮማንድ ፖስት አስቁሞ እክል ተፈጥሮ የነበረ ሲሆን፣ የኢዜማ ከፍተኛ አመራሮችና በደቡብ ክልል አስተዳደር ባለስልጣናት መካከል በተደረገ ውይይት ቅስቀሳው እንዲቀጥል ከስምምነት ተደርሶ እንደነበር ተጠቁሟል። ሆኖም የስብሰባውን ጥሪ ቅስቀሳ በማስቆም ማስተጓጎል ሳይቻል ሲቀር ለስብሰባው በሕጋዊ መንገድ ተፈቅዶ የኪራይ ክፍያ የተከፈለበት አዳራሽ ለሌላ ስብሰባ ተይዟል በሚል ምክንያት አዳራሹን መጠቀም የተሰጠው ፍቃድ መሻሩን የከተማው መዘጋጃ ቤት ለምርጫ ወረዳው የኢዜማ አደራጆች በደብዳቤ አሳውቋቸዋል። ኢዜማ በበኩሉ ሰላማዊና ሕጋዊ በሆነ መንገድ የሚያደርገው እንቅስቃሴ ላይ መንግስታዊና መንግስታዊ ያልሆኑ ኃይሎች ምርጫ በተቃረበበት ወቅት ተደጋግሞ መከሰቱ እንደሚያሳስበው ጠቅሶ በአፋጣኝ ማስተካከያ እንዲደረግበት የሚጠይቅ መግለጫ ሰጥቷል። ፓርቲው እስካሁን ባደረጋቸው ህዝባዊ ስብሰባዎች የተጋነነ እክል ባይገጥመውም በቅርቡ ከአርባ ምንጭ ከተማ በተጨማሪ በጎንደር ከተማም ተቃውሞ መግጠሙ ሁኔታውን አሳሳቢ አድርጎበታል። ከዚሁ ከፖለቲካ ዜና ሳንወጣ በባለፈው ህዳር ወር የክልል አደረጃጀት መብቱን ያረጋገጠው ሲዳማ ዞን ሲዳማ ብሔራዊ ክልላዊ መንግስትን በይፋ ለመመስረት የሚያስችለውን ዝግጅት ማጠናቀቁን የዞኑ መስተዳደር ሰሞኑን አስታውቋል። መስተዳደሩ እንደገለጸው የክልላዊ መንግስት ምስረታውን ወደ ተግባር ለማሸጋገር የብሔሩ የፖለቲካ ልሂቃን ከተለያዩ የማህበረሰብ ክፍሎች የተውጣጡ አባላት የተካተቱበት ራሱን የቻለ የፕሮጀክት ጽሕፈት ቤት ተቋቁሞ የዝግጅት ስራዎችን ሲያከናውን ቆይቷል። በአሁኑ ወቅትም የክልሉን ህገ መንግስት ማርቀቅና በታችኛው እርከን የሚኖረውን የአስተዳደር መዋቅር ማዘጋጀትን ጨምሮ የክልል ምስረታውን ለማከናወን የሚያስፈልጉ ቅድመ ዝግጅቶች መጠናቀቃቸው ተነግሯል። በአንዳንድ ወገኖች የክልል ምስረታው ዘግይቷል በሚል እየቀረቡ በሚገኙ ቅሬታዎች የተሰጠው መልስ ከነባሩ ክልል ጋር ከሀብት ክፍፍልና ከርክክብ ጋር የተያያዙ ስራዎች የተወሰነ ጊዜ በመውሰዳቸው ነው ተብሏል። አሁን አብዛኞቹ ሂደቶች በመጠናቀቃቸው የክልል ምስረታው በቅርቡ ተፈጻሚ እንደሚሆን ተጠቁሟል። ተቃዋሚው የሲዳማ አርነት ንቅናቄ ሲአን በበኩሉ የክልላዊ መንግስት ምስረታው እንዲፋጠን የሐምሌ 11 ግጭትን ተከትሎ በእስር ላይ የሚገኙ ወጣቶች ሰብአዊ መብታቸው እንዲጠበቅና ጉዳያቸው ተጣርቶ እንዲፈቱ ሲል ሰሞኑን ባወጣው የአቋም መግለጫ ጠይቋል። ሁለተኛ፣ ትግራይ የህወሓት የንብረት ጥያቄ ምላሽ። የኢትዮጵያ ብሔራዊ ምርጫ ቦርድ በዚህ ሳምንት የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ በመባል ይታወቅ የነበረውና ኢትዮጵያን ለ28 ዓመታት ያህል በበላይነት ሲያስተዳድር የነበረው ግንባር በተግባር መፍረሱን አስታውቋል። ከዚህም ጋር ህወሓት ከንብረት ክፍፍል ጋር በተያያዘ ሲያነሳቸው የቆዩ ጥያቄዎች መልስ የሚያገኙበትን መንገድ ወስኖ አሳውቋል። ከ2 ወራት በፊት የኢህአዴግ ስራ አስፈጻሚ ኮሚቴ ተሰብስቦ ኢህአዴግ አጋር ፓርቲዎችንም ወዳካተተ ውህድ ፓርቲ እንዲለወጥ በአብላጫ ድምፅ በወሰነበት ወቅት በስራ አስፈጻሚ ኮሚቴ ውስጥ የነበሩትና ድምፅ የሰጡት የህወሓት አባላት በሙሉ የውህደቱ ተቃዋሚ የነበሩ መሆኑ ይታወሳል። በመቀጠል ውሳኔው ከስራ አስፈጻሚው ተላልፎ ወደ ኢህአዴግ ምክር ቤት ሲተላለፍም ህወሓት በምክር ቤቱ ስብሰባ ላለመካፈል መወሰኑን አስታውቆ ህወሓት ያልተወከለበት ምክር ቤት ነበር ውህደቱን በሙሉ ድምፅ ያጸደቀው። በዚህ ወቅት የውህደቱ ጉዳይ እርግጥ የሆነ ሲመስል በህወሓት በኩል በመጀመሪያ የተነሳው የንብረት ክፍፍል ጉዳይ ነበር። በወቅቱ ከህወሓት መሪዎች መሃል አቶ ጌታቸው ረዳ ለትግራይ ቲቪ በሰጡት ቃለ መጠይቅ ኢህአዴግን ለማፍረስ የሚያስችሉ መስፈርቶች ከሞላ ጎደል የተሟሉ ቢመስሉም ነገር ግን ኢህአዴግን በማፍረስ ሂደት በህግ ማለቅ የሚኖሩባቸው ጉዳዮች እስኪሟሉ ድረስ technically ፈርሷል ለማለት ግን አይቻልም። ያው ፍቺ ሲፈጸም የጋራ ሀብት የጋራ ንብረት የመካፈል ጉዳይ ስለሚኖር ብለው ነበር። ከዚህ በኋላ የቀሩት ሶስቱ የኢህአዴግ አባል ፓርቲዎች አዴፓ፣ ኦዴፓና ደኢህዴን እንዲሁም አምስቱ የኢህአዴግ አጋር ፓርቲዎች ለመዋሃድ ወስነው ብልጽግና የሚባል ውህድ ፓርቲ መመስረታቸውን ይፋ አድርገው ነበር። ምርጫ ቦርድም ለዚህ ውህድ ፓርቲ እውቅና መስጠቱን ካሳወቀ ከወር በላይ ጊዜ አልፏል። ህወሓትም በበኩሉ የመጀመሪያው የሆነውን ድርጅታዊ ጉባኤ ጠርቶ ብልጽግናን የማይቀላቀል መሆኑን አስረግጧል። ነገር ግን ኢህአዴግ በትክክል በተግባር መፍረሱን ምርጫ ቦርድ ያሳወቀው በዚህ ባሳለፍነው ሳምንት ነበር። ቦርዱ በመግለጫው ኢህአዴግም ህወሓትም በሊቀመንበሮቻቸው አማካይነት ለቦርዱ በጻፏቸው ደብዳቤዎች ኢህአዴግ መፍረሱን እንደገለጹ ጠቅሶ ነገር ግን ግንባርን የማፍረስ ስልጣን የቦርዱ በመሆኑ ሁለቱም አካላት ይህን ማድረግ አይገባቸው እንደነበር አስረድቷል።
የሆነ ሆኖ የሁለቱንም አካላት ጥያቄ መሰረት በማድረግ ባደረግኩት ምርመራ ሶስቱ ግንባሩ አባል ፓርቲዎች ከግንባሩ ወጥተው አዲስ ብልጽግና የተባለ ውህድ ፓርቲ መመስረታቸውን የብልጽግና ፓርቲን አመሰራረት ከሚያስረዳው ሰነድ ለመረዳት ችያለሁ ብሏል ቦርዱ። በዚህም መሰረት ግንባሩን በተግባር መፍረሱን በሙሉ ድምፅ ወስኛለሁ ብሏል። የግንባሩን መፍረስ ተከትሎም የግንባሩ ንብረቶች የግንባሩ አባል በነበሩት ድርጅቶች መሃል መከፋፈል አለበት። ይሁንና ሶስቱ አባል ፓርቲዎች አንድ ውህድ ፓርቲ የፈጠሩ በመሆኑ የንብረት ክፍፍሉ በውህድ ፓርቲውና በህወሓት መሃል መሆን ይገባዋል ብለዋል ቦርዱ። ስለዚህ ቦርዱ የኢህአዴግን ንብረት አስመልክቶ የሚከተሉትን ውሳኔዎች አሳልፏል። 1. ብልጽግናና ህወሓት የኢህአዴግን ንብረትና ሂሳብ የሚያጣራ አጣሪ በጋራ እንዲወስኑ። 2. በኢህአዴግ ስም ያለ ማንኛቸውም ዕዳ ተጣርቶ እንዲከፈል። 3. ከዕዳ ክፍያ ቀሪ የሆነ ሀብት 3/4ኛው ለብልጽግና ፓርቲ ማለትም የሶስቱ የኢህአዴግ አባል ድርጅቶች ውህደት በመሆኑ 1/4ኛው ደግሞ የህወሓት ድርሻ መሆኑ ታውቆ በዚያ መሰረት ክፍፍሉን እንዲያጠናቅቁ። 4. እንዲሁም እነዚህን ተግባራት በህጉ መሰረት በ6 ወራት ውስጥ ለቦርዱ እንዲያሳውቁ። በዚህ መልኩ የህወሓት የንብረት ክፍፍል ጥያቄ ከቦርዱ መልስ ተሰጥቶታል። በውሳኔው ህወሓትንም ብልጽግናንም የሚያስደስት ይሁን ወይም ከአንደኛው ወገን ተቃውሞ የሚቀርብበት ይሁን ገና አልታወቀም። በንግድ ባንክ ቅርንጫፎች የተፈጠረው የገንዘብ እጥረት። በሌላ ዜና በትግራይ በሚገኙ የተለያዩ የኢትዮጵያ ንግድ ባንክ ቅርንጫፎች በተስተናጋጆች ተጨናንቀው እንደነበር ቅርንጫፎቹ ተስተናጋጆች ከ2000 ብር በላይ እንዳያወጡ እገዳ ማድረጋቸው ተሰምቷል። ይህ የሆነውም ቅርንጫፎቹ ሁሉንም ደንበኞች ለማስተናገድ የሚበቃ የብር ኖት ክምችት ስለሌላቸው ነው ተብሏል። በሌላ በኩል የባንኩ ባለስልጣናት ለሚዲያዎች የገንዘብ ክምችት እጥረት አላጋጠመንም ሲሉ ማስተባበያ ሰጥተዋል። እንደነሱ አባባል ከሆነ በእርግጥም ገንዘብን ከዋናው መስሪያ ቤት ወደ ቅርንጫፍ መስሪያ ቤቶች ወይም ከአንድ ቅርንጫፍ ወደ ሌላ ቅርንጫፍ መውሰድ በተለይ ከደህንነት አንጻር ከፍተኛ ጥንቃቄ የሚጠይቅ መሆኑን ገልጸው ይህ አንድ ቦታ ያላቸውን የገንዘብ ክምችት ወደሚያስፈልግበት ቦታ መውሰድን ከባድ እንደሚያደርግባቸው ተናግረዋል። ነገር ግን አሁን የተባለው ችግር የተፈጠረው ባንኩ ወይም የተጠቀሱት ቅርንጫፎች የገንዘብ ክምችት እጥረት ኖሮባቸው አይደለም ብለዋል። ይልቁንም ቅርንጫፎቹ በቀን የሚጠበቀውን የደንበኛ ብዛት የሚያስተናግድ የገንዘብ ክምችት ያላቸው ሆኖ ሳለ ሰሞኑን ግን ባልተለመደ ሁኔታ ከሚጠብቁት በላይ ብዙ ገንዘብ ለማውጣት የሚሹ ደንበኞች እያስተናገዱ መሆኑን ገልጸዋል። እንግዲህ የባንኩ ባለስልጣናት እንደሚሉት ከሆነ ሰሞኑን በትግራይ ክልል የተለያዩ አካባቢዎች የሚገኙትን ቅርንጫፎች እያጨናነቁ ያሉት ገንዘብ ለማውጣት የሚሹ ደንበኞች ናቸው። በአንጻሩ ብዙ ገንዘብ ወደ ባንኩ ገቢ የሚያደርጉ ደንበኞች የሉም ማለት ነው። ደንበኞች ያስቀመጡትን ገንዘብ ለማውጣት በብዛት ወደ ባንክ የሚጎርፉበትና በእጃቸው ያላቸውን ገንዘብ ወደ ባንክ ከማስገባት የሚቆጠቡበት ሁኔታ በባንኩ አለመተማመናቸውን ሊያመላክት ይችላል። ይሁንና ሁኔታው በእርግጥም ይህ መሆኑን ማረጋገጥና ሁኔታው ይህ ሆኖ ከተገኘ ምክንያቱን ማጥራት ግን ሰፋ ያለ ጥናት የሚፈልጉ ነገሮች ናቸው። ሶስተኛ፣ አማራ የተቃውሞ ሰልፎችና ህገወጥነት። በምስራቅ ጎጃም ዞን መርጦ ለማርያም ከተማ የሚገኙ የጤና ባለሙያዎች በሆስፒታሉ የመብራትና የውሃ እንዲሁም የሕክምና መገልገያ ቁሳቁስ እጥረት መከሰቱን ተከትሎ ሰላማዊ የተቃውሞ ሰልፍ እያደረጉ ባሉበት ወቅት ከአካባቢው የጸጥታ ኃይሎች ጋር መጋጨታቸው ተሰምቷል። ሰልፈኞቹ ለታካሚዎቻቸው ድምፅ ለመሆን በወጡበት የአደባባይ ሰልፍ ላይ የሙያ ደንብ ልብስ ወይም ገዋን ለብሰው በሰላማዊ ሁኔታ የመብት ጥያቄያቸውን እያቀረቡ እንደነበር ከስፍራው ለዝግጅት ክፍላችን የደረሰው መረጃ አመላክቷል። የአካባቢው ሚሊሻ፣ ፖሊሶችና ጸጥታ አስከባሪዎች ሰልፉን ለመበተን ጥረት ቢያደርጉም ይህንን በቀላሉ ማድረግ እንዳልተቻለ ተነግሯል። በጸጥታ ኃይሎቹ ጫና ያልተደናገጡት ሰልፈኞች በከተማዋ አውራ ጎዳናዎች ድምፃቸውን አሰምተዋል። እነዚሁ የጸጥታ አካላት ሰዎቹን ለማስፈራራት ወደ ሰማይ ጥይት ከመተኮስ አልፎ እጃቸው በገባ ዱላ እንደደበደቧቸው የዓይን እማኞች ተናግረዋል። በተፈጸመው ድብደባ የሞተ ሰው ባይኖርም በቀላል የማይታይ ጉዳት መድረሱን ከስፍራው የወጡ ዜናዎች ጠቁመዋል። የመንግስት ዝምታ። በአማራ ክልል በተለያዩ ከተሞች ከጥር 19 ቀን 2012 ዓ.ም ጀምሮ እስከ ባለፈው ሳምንት ድረስ ከአንዴም ሁለት ሶስት ጊዜ ህዝባዊ የተቃውሞ ሰልፎች ሲካሄዱ መሰንበታቸው የሚታወቅ ነው። የሰልፉ መደረግ ዓላማ በደንቢዶሎ ዩኒቨርሲቲ ከተመደቡ የአማራ ተማሪዎች መካከል 17 ተማሪዎች ታግተው ድምፃቸው ከጠፋ ከ2 ወራት ያላነሰ ቀናትን ቢያስቆጥሩም መንግስት ነገሩን ከመሸፋፈንና ለአጋቾች ከለላ ከመስጠት ወጥቶ ተማሪዎቹን በአስቸኳይ ከነሙሉ ጤንነታቸው እንዲመልስ የሚጠይቅ ነበር። በዚህ ላይ ሰሞኑን የሕዝብ ተወካዮች ምክር ቤት ባካሄደው ልዩ ጉባኤ ላይ ከምክር ቤቱ አባላት ለተነሱት በርካታ ጥያቄዎች ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ ምላሻቸው ተስፋ ቢስና ጭብጥ የለሽ መሆኑን አንዳንድ የባህር ዳር ነዋሪዎች ስሞታ አቅርበዋል። እንደ አስተያየት ሰጪዎቹ ገለጻ ጠቅላይ ሚኒስትሩ ከምክር ቤት አባላት ለቀረቡላቸው ሌሎች ጥያቄዎች የሰጧቸው መልሶችም ቢሆኑ በኢትዮጵያ የተከሰተውን የሰላም እጦት ለማቃለል ብዙም ተስፋ ሰጪ አይደለም። መንግስት መግለጫም ሆነ ማብራሪያ ሰጠውበት ያለው ጉዳይ ሁሉ የሕግ የበላይነትን ያላስከበረ ነው የሚሉ አሉ። ከዚህ በተጨማሪም ክልሉን በማስተዳደር ላይ ያለው አዴፓን የተቃወሙ መልእክቶች እስካሁን በተደረጉት ህዝባዊ ሰልፎች ተላልፏል። ድርጅቱን የሚተቹ ሰልፎች ከዚህ ቀደም የተደረጉ ቢሆንም የሰሞኑን ለየት የሚያደርገው አዴፓ የአማራ ህዝብን የማይወክል ዳተኛ ነው የሚል ጠንከር ያለ ተቃውሞ መነሳቱ ነው። በተለይም ስለታገቱት ተማሪዎች ያልተገባ ዝምታን መምረጡና ዘግይቶ መግለጫ ከመስጠቱም በላይ መግለጫው ጥልቅ ያለ መሆኑ ህዝብ ላይ ያለው ንቀቱን በይፋ ያረጋገጠበት ነው ሲሉ ይተቹታል። በቅርቡ በባህር ዳር ከተማ ወጥተው የነበሩ ሰልፈኞች አዴፓን በቁጣም ጭምር በግልጽ ከተቃወሙት የክልሉ ከተሞች መካከል ይጠቀሳሉ። አዴፓ ከህዝብ ጋር አብሮ መሄድ ካልቻለባቸው ምክንያቶች ውስጥ ለክልሉ መሰረተ ልማት ግንባታ ለመፋጠን ካሳየው ለዘብተኝነት ባለፈ ክልሉ ላይ በተዘዋዋሪ መንገድ አፈና ማድረጉ በሌላ ጎኑ ተነስቷል። ሰሞኑን የቱሪዝምና የኢንዱስትሪ ፖሊስ ወደ ስራ እስኪገባ ተክቶ የሚቆይ ኃይል ማሰማራት አስገዳጅ መሆኑን የክልሉ ፖሊስ ማሳወቁ ለዚሁ ማሳያ ነው ተብሏል። በኢንቨስትመንት ዘርፎች አስተማማኝ ጸጥታና ሰላም እንዲኖር ለማድረግ የኢንቨስትመንት ፖሊስ ለማቋቋም እንቅስቃሴ መጀመሩ ለበርካቶች ተስፋ ቢሰጥም በየጊዜው የሚነሳው የጸጥታ ችግር የተፈለገውን ያህል እንዳይሰራ መሰናክል መሆኑ ይታመናል። የጸጥታ ችግሮችን ከሚያንሩ እንቅስቃሴዎች ጋር በተገናኘ ዜና ሰሞኑን በሰሜን ሸዋ ዞን ሸዋሮቢት ከተማ አንድ የቱርክ ሽጉጥ ከ70 ጥይት ጋር በሕገ ወጥነት ይዞ ሲንቀሳቀስ የነበረ ግለሰብ መያዙ ተሰምቷል። በተጨማሪም በዚሁ ከተማ 11,000 ሐሰተኛ የባለ 100 የብር ኖቶች ባንክ ለማስገባት ሲሞክር የነበረ ግለሰብ መያዙን ፖሊስ አስታውቋል። ግለሰቡ የተያዘው የሐሰተኛው የብር ኖቶቹን በኢትዮጵያ ንግድ ባንክ ሸዋሮቢት ቅርንጫፍ በግሉ የሂሳብ ቁጥር ለማስገባት ሲሞክር ነው ተብሏል። ግለሰቡን የተጠራጠሩት የባንኩ ሰራተኞች ባደረጉት ማጣራት መሰረት ባለ 100 ሐሰተኛው የብር ኖቶች እንደሆኑ በማረጋገጥ እጅ ከፍንጅ እንዳስያዙት ተዘግቧል። ተጠርጣሪው ከተያዘ በኋላ በከተማዋ ቀበሌ 5 ልዩ ስሙ ዙጢ ተብሎ በሚጠራው አካባቢ ተከራይቶ በሚኖርበት ቤት በተደረገ ፍተሻም ሁለት የተለያዩ የቀበሌ መታወቂያዎች እንደተገኘበት ተጠቁሟል። ግለሰቡ ከዚህ ቀደም በተለያዩ አካባቢዎች ቁጥሩ በውል ያልታወቀ ሐሰተኛ የብር ኖት ማሰራጨቱን በተደረገ ምርመራ ማረጋገጥ እንደተቻለም ተነግሯል። የአካባቢው ማህበረሰብ ማንኛውም አይነት ግብይት ሲፈጽም የገንዘቡን ትክክለኛነት ሊያረጋግጥ እንደሚገባም ማሳሰቢያ ተሰጥቷል። በጉዳዩ ላይ ፖሊስ እንዳስታወቀው የሐሰተኛ የብር ኖቱም ሆነ የሕገ ወጥ መሳሪያ አዘዋዋሪዎቹ በሕግ ቁጥጥር ስር ውለው ጉዳያቸው እየተጣራ ነው። ለአካባቢው ጸጥታ መከበር ሲባል ነዋሪዎች ቤት ሲከራዩም ሆነ ደባል ሲያስቀምጡ የግለሰቦቹን ማንነት ተከታትለው ችግር ከሳች ከሆኑ ለፖሊስ በመጠቆም ወንጀልን በጋራ የመከላከል ድጋፋቸውን አጠናክረው እንዲቀጥሉ ተጠይቋል። በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳም በተመሳሳይ መልኩ 10,000 ክላሽንኮቭ ጠመንጃና ከ5,000 በላይ ህገወጥ ጥይቶች በቁጥጥር ስር መዋላቸው ተዘግቧል። እነዚህ ጠመንጃዎችና ጥይቶች የተገኙት በተሽከርካሪ ላይ እንደተጫኑ በሳንጃ ከተማ የጉምሩክ መቆጣጠሪያ ኬላ በተደረገ ፍተሻ ነው። በኬላው የሚያዙት አብዛኞቹ ህገወጥ የጦር መሳሪያዎች ከሱዳን እንደሚገቡ ተጠቁሟል። አራተኛ፣ ቤንሻንጉል አሶሳን የሚያምሳት ጥቃት። በኦነግ ሸኔ የታጠቀ ቡድን በቤንሻንጉል ጉሙዝ ክልል ንብረት ከማቃጠል በተጨማሪ የጦር መሳሪያዎችን ዘርፈው ማምለጣቸውን የክልሉ ፖሊስ ኮሚሽን አስታውቋል። በክልሉ ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኮሚሽነር ነጋ ጃራ ለመገናኛ ብዙሃን እንደገለጹት የኦነግ ሸኔ የታጠቁ አካላት ንብረት አቃጥለውና ዘርፈው የሸሹት ጥር 25 ቀን 2012 ዓ.ም በአሶሳ ዞን ውስጥ ባባሲ ወረዳ ውሽማ ጥርጊጊ የሚባል ቀበሌ ላይ ቁጥር 1 እና ቁጥር 2 የሚባሉ ቦታዎች ነው። ከዚህ ቀደም በዚህ ቀበሌ ይኖሩ የነበሩ አራት ሰዎች አካባቢውን ለቀው በመሄድ የኦነግ ሸኔ ቡድንን መቀላቀላቸው ተነግሯል። ከላይ የተጠቀሱትን ሰዎች ጨምሮ ወደ 28 የሚደርሱ የታጠቁ ኃይሎች በጥር 25 ቀን 2012 ዓ.ም ወደ ቀበሌው አምርተው የቀድሞውን የቀበሌ ሊቀመንበር አቶ አደም ጉምዛ የተባለውን ግለሰብ ያገኙታል። እኚህን የቀድሞ ሊቀመንበር ባገኙ ሰዓት በወቅቱ የነበራቸው ፍላጎት የጦር መሳሪያና ከዚህ በፊት የተሰበሰበ ግብር አለ፣ እሱን ማምጣት አለብህ ብለው በጠየቋቸው ወቅት ምንም እንደሌለ በመንገር ይመልሷቸዋል። በኋላም የዚህን ሰውዬ 6 ቤቶች አቃጥለው 3 ኩንታል ቦሎቄ፣ 2 ኩንታል ጤፍ፣ 1 ኩንታል ጥቁር አዝሙድ፣ ግማሽ ኩንታል ተልባና 2 ኩንታል ኑግ በእሳት ማቃጠላቸው ተገልጿል። በተጨማሪም በዚሁ ቀበሌ ውስጥ ያገኙትን የኢትዮጵያና የክልሉን ሰንደቅ ዓላማ በማቃጠል ከሚሊሻዎችና ከግለሰቦች ላይ 3 ክላሽና 6 ኋላ ቀር መሳሪያዎችን ነጥቀው መሸሻቸው ተዘግቧል። የክልሉ የጸጥታ ኃይል ወዲያው ወደ አካባቢው እንደተሰማራ ቢነገርም ሰዎቹን በወቅቱ ማግኘት እንዳልተቻለ ታውቋል። ጸረ ሰላም የተባሉ ኃይሎች በባህሪያቸው አንድ ቦታ ተረጋግተው የሚቀመጡ ባለመሆናቸው የተነሳ የጸጥታ አካሉ ወደ አካባቢው አምርቶ አሰሳ ቢያደርግም እንዳልተሳካለት ነው የተነገረው። በአሁኑ ሰዓት አካባቢው ላይ ከፍተኛ ቁጥጥር እየተደረገ እንደሚገኝ ያሳወቀው ፖሊስ ደረስኩበት ባለው መረጃ መሰረት በማህበራዊ ሚዲያ የሚራገበው ወሬ ከአሉባልታነት የዘለለ ፋይዳ የለውም ብለዋል። በክልሉ የታገቱ 7 ሰዎች አሉ በሚል በማህበራዊ ሚዲያ የሚሰራጨው መረጃ ከእውነት የራቀ መሆኑን ፖሊስ እንደ ማሳያ አቅርቧል። ችግሩ ከመከሰቱ በፊት የኦነግ ሸኔ አባላት ለጥቃት ወደ ክልሉ መግባታቸው ምልክቶች መታየታቸውን ፖሊስ አያይዞ ጠቅሷል። በመሆኑም በዚህ በሕገ ወጥ መንገድ በሚንቀሳቀሱ ኃይሎች ላይ እርምጃ ለመውሰድና ለመቆጣጠር የክልሉ ጸረ ሽምቅ ኃይል፣ የክልሉ ፖሊስ፣ የሀገር መከላከያ ሰራዊትና የፌዴራል ፖሊስ በጋራ በመሆን በአካባቢው እንቅስቃሴዎችን እያደረጉ እንደሚገኝ የመረጃ ምንጮች ጠቁመዋል። ከቀናት በፊት በተመሳሳይ ጥቃት በክልሉ ርዕሰ መዲና አሶሳ በተለምዶ ጎንድል ተብሎ በሚጠራው አካባቢ አንድ ተጠርጣሪ ግለሰብ 9 ሰዎች ላይ በስለት በመውጋት ባደረሰው ጉዳት የአራት ሰዎች ሕይወት ማለፉ ይታወሳል። ከዚያ በፊት በነበሩት ጊዜያትም ከክልሉ ከፍተኛ ባለስልጣናት እስከ ታችኛው የህብረተሰብ ክፍል ላይ የደረሰው ግድያ እንዳለ ሆኖ በተለይም ከሚያዝያ 2011 ዓ.ም ይዞ ደጋግሞ በተከሰተው የጸጥታ ችግር ጋር በተገናኘ ክልሉ ከምዕራብ ኦሮሚያ የተለያዩ አካባቢዎች በመቀጠል ቀላል የማይባል ማህበራዊ ቀውስ ደርሶበታል። እስካሁን የተከሰቱ ግጭቶችን በተመለከተ ተወሰደ የሚባለው መንግስታዊ እርምጃ ሁሉ ምንም አይነት ለውጥ እንዳላመጣ የአካባቢው ሰዎች ምስክር ነን እያሉ ነው። በዚህ መሰረት በአሁኑ ወቅት አብዛኛው የክልሉ አካባቢ ላይ የስልክና ኢንተርኔት መቋረጥ ወዲህ ለህዝቡ አንገብጋቢ ችግር፣ ወዲያም ለመንግስት ደካማ ጎን ሌላኛው ማሳያ ሆኖ ተነስቷል። በዚህ ላይ የወጡ መረጃዎች እንደሚያሳዩት ካለፈው ታህሳስ ወር ጀምሮ በአራቱም የወለጋ ዞኖችና በቤንሻንጉል ጉሙዝ ክልል መስተዳድር ብዙዎቹ አካባቢዎች ላይ የኢንተርኔትና የስልክ አገልግሎት ሙሉ በሙሉ በሚባል ሁኔታ መቋረጡ ተዘግቧል። በጉዳዩ ላይ የኢትዮ ቴሌኮም ባለስልጣናት አገልግሎቱን ስላቋረጡበት ምክንያት በግልጽ መናገር አልፈለጉም። የፌዴራል መንግስት በሀገሪቱ የምዕራብ ግዛቶች የስልክና የኢንተርኔት አገልግሎት መቋረጡን ተከትሎ የመገናኛ ብዙሃንና የፖለቲካ ባለሙያዎች ደጋግመው ቢተቹትም አስቦበት መፍትሄ ሊፈልግ እንዳልቻለ ተነግሯል። በዚህ ላይ ጠቅላይ ሚኒስትር አብይ አህመድ ሰሞኑን ለህዝብ ተወካዮች ምክር ቤት አባላት ባደረጉት ገለጻ የመንግስት ጸጥታ አስከባሪዎች በአካባቢው የከፈቱት ዘመቻ ሲጠናቀቅ አገልግሎቱ እንደሚከፈት ተናግረዋል። መንግስት በወሰደው ጊዜያዊ አቋም ላይ ብዙዎች ተቃውሞ ያቀርባሉ። የማህበራዊ መገናኛ አገልግሎትን ማቋረጥ ለሰላም የማይበጅ አካሄድ መሆኑንም በምክንያት ያቀርባሉ። መረጃዎች እንደሚጠቁሙት ቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎችና በኦሮሚያ ክልል ምዕራብ ወለጋ ውስጥ ወደ 10 ሚሊዮን የሚገመቱ ህዝቦች ይኖራሉ። እነዚህ ሁሉ የህብረተሰብ ክፍሎች የስልክና ኢንተርኔት አገልግሎት ተጠቃሚ አለመሆናቸው በርካቶችን ከማነጋገሩ ባለፈ በዕለት ተዕለት አኗኗራቸው ላይ ተጽዕኖ እየፈጠረባቸው እንደሆነ ተጠቁሟል። አምስተኛ፣ ድሬዳዋ ጅቦች የደቀኑት አደጋ። ባሳለፍነው ሳምንት በከተማዋ ቀበሌ 03 ልዩ ስሙ ገንደ ዲፖ በሚባለው ሰፈር አቅራቢያ አንድ የ3 ዓመት ሕፃን ልጅ አንድ ጅብ ባደረሰበት ጉዳት ሕይወቱ ማለፉ ተሰምቷል። ነገሩ የተፈጠረው ከቀኑ 10 ሰዓት አካባቢ ነው። የሕፃኑ ወላጅ አባት ጅቡ የሕፃኑን ራስ ቅል ነክሶ ሲወስደው አይቶ አካባቢው ከነበሩ ሰዎች ጋር በመሆን ልጁን ከጅብ አፍ ለማስጣል ጥረት ቢያደርግም የልጁን ሕይወት ግን መታደግ አልቻለም። የልጁ ሰውነት በጅብ ከመበላት ቢተርፍም በራስ ቅሉ ላይ የደረሰበት ንክሻ ግን ለሞት ዳርጎታል። አሁን ይህ አደጋ መድረሱ ዜና ይሁን እንጂ የአካባቢው ነዋሪዎች ግን ለረጅም ጊዜ በፍርሃትና በሰቀቀን ይኖሩ እንደነበር ምንጮቻችን ገልጸዋል። ከምንጮች በተገኘው መረጃ መሰረት ከብዙ ዓመታት በፊት በአካባቢው እየተራቡ ያሉ ጅቦች ናቸው የስጋቱ ምንጮች። በአካባቢው የሚገኘው የድሮ የባቡር ጣቢያ ስራ ባቆመ ጊዜ የጣቢያው አካል የነበሩት ባኮናዥ፣ አቴሌና ዲፖ የሚባሉ ባቡሮች የጥገና አገልግሎት ያገኙባቸው የነበሩ ክፍሎችም ሰው እምብዛም የማይደርስባቸው ሆኑ። በዚህ የተነሳ ጥቂት ጅቦች እነዚህን ክፍሎች መኖሪያ አድርገው መጠቀም ይጀምራሉ። ጅቦቹ ጥቂት በነበሩበት ጊዜ ሳይጨልም ከጎሪያቸው ለመውጣት አይደፍሩም ነበር ይላሉ ምንጮቹ። ነገር ግን ከጊዜ ወደ ጊዜ በአካባቢ ያለው እንቅስቃሴ እየቀነሰ ሲመጣ ጅቦቹ እየተራቡ እየበዙ መሄድ ጀመሩ። ከመብዛታቸውም የተነሳ የምግብ ፍላጎታቸው እየጨመረ ስለመጣ ከተለመደው ሰዓት ቀደም እያሉ ከጎሪያቸው እየወጡ መታየት ጀመሩ። ህብረተሰቡም ይህ ሁኔታ ስጋት ፈጥሮበት ቆይቷል። ጥናቶች እንደሚያመላክቱት ጅብን ጨምሮ ስጋ በሊታ የሆኑ አንዳንድ እንስሳት ሰዎች በብዛት በሚኖሩባቸው ቦታዎች ላይ የመኖር ልምድ አላቸው። ይህ ኢትዮጵያን ጨምሮ በተለያዩ የዓለም ክፍሎች የሚስተዋል ነገር ነው። እንዲያውም አንዳንዴ የእነዚህ እንስሳት እንቅስቃሴ ሰዎች ከሌሉባቸው የተፈጥሮ አካባቢዎች ይልቅ ሰዎች በሚኖሩባቸው ቦታዎች ላይ እንደሚበዛ ያሳያሉ ጥናቶቹ። ለምሳሌ ከጥቂት ዓመታት በፊት በትግራይ ክልል በተደረገ ጥናት የጅቦች እንቅስቃሴ ከጫካ ይልቅ ሰዎች በሚኖሩባቸው ቦታዎች 15 ጊዜ የበለጠ እንደሆነ አረጋግጧል። ጅቦቹንና ሌሎችንም በተለምዶ በዱር የሚኖሩ እንስሳት ሰው ወደሚበዛባቸው አካባቢዎች የሚስባቸው ብዛት ያለው የበስባሽ ቆሻሻ ክምችት ነው። ወደ እነዚህ ቦታዎች በመምጣት እንስሶቹ የተሻለ የምግብ አቅርቦት ያገኛሉ። እንዲህ አይነት ጠባይ ያላቸው እንስሳት scavengers ተብሎ ይጠራሉ። ከላይ በተጠቀሰው ጥናት ውስጥ በትግራይ ከተሞች ቆሻሻ በሚጣልባቸው 65 ስፍራዎች 2500 ያህል ጅቦች አሉ ተብሎ ተገምቷል። በድሬዳዋም ምድር ባቡር አካባቢ ያለው ጉዳይ ተመሳሳይ ነው። በአካባቢው የተከማቸው ቆሻሻ ለጅቦቹ ምቹ ሁኔታን ስለፈጠረ ከጊዜ ወደ ጊዜ እየተባዙ ሊመጡ እንደቻሉ ግልጽ ነው። ይህም ጅብና ሰው በፍቅር ከሚኖሩባት ከጎረቤቷ ሐረር በተለየ የድሬዳዋ ጅቦች ለሰዎች ስጋት የሆኑባት ከተማ እንድትሆን አድርጓታል። ይህን በተመለከተ ለረዥም ጊዜ ዘላቂ መፍትሄ ለማበጀት የተሰራ ስራ አልነበረም። በዚህ የተነሳ ከላይ የተጠቀሰው ችግር ሊደርስ ችሏል። ይህ አደጋ ከደረሰ በኋላ ግን የአካባቢው ነዋሪ ባቀረበው ከፍተኛ አቤቱታ በቀበሌው አስተዳደር የተመራ የጽዳት ስራ መካሄዱ ተነግሯል። ይህ የተወሰደው እርምጃ በዘላቂነት ከተካሄደ በአንድ በኩል የጅቦቹን በአካባቢው የመከተም ምክንያት በማስወገድ ጅቦቹ ወደ ሌላ አካባቢ እንዲሰደዱና ቁጥራቸው እንዲቀንስ ወይም ይህ ባይሆን እንኳ ቢያንስ ቁጥራቸው እንዳይጨምር የሚያደርግ በመሆኑ የሚበረታታ ነው። በሌላ በኩል ግን በአጭር ጊዜ ጅቦቹን ለረሃብ ስለሚዳርጋቸው ነዋሪዎች የበዛ ጥንቃቄ ማድረግ ይኖርባቸዋል። በመጨረሻም ቆሻሻ የሚከማችባቸውን ስፍራዎች በተሻለ መጠን ሰዎች በብዛት ከሚኖሩባቸው ስፍራዎች በማራቅ ጅቦቹ የሚጋርጡትን አደጋ መቀነስ አስፈላጊ በመሆኑ የከተማው አስተዳደር በዚህ ረገድ እቅድ ነድፎ ቢንቀሳቀስ መልካም ነው እንላለን። ለዛሬ እነዚህን መረጥንላችሁ። የሳምንት ሰው እንሆን ዘንድ ፈጣሪ ይፍቀድልንና ቅዳሜ ስንገናኝ ሌሎችንም አካተን እንመጣለን። ፈጣሪ ብሔር ብሔረሰብ እያለ ሕገ መንግስቱ ለሚጠራን ለእኛ ውድ ልጆቹ ሰላምና ፍቅር ያድለን። በሉ አሜን እያላችሁን እንሰነባበት።